የአብርሽና የሩታ ጠላቶች ማለት ነው። ሰሞኑ ዝም ዝም ብላችሁ ነበር። እንግዲህ idea አይታችሁ ጸጥ ብላችሁ ነበር። እንግዲህ idea አግኝታችኋል ማለት ነው። ሰሞኑ እንግዲህ በዚህ 2 ቀን ማለት ነው ሩታይም ከእናቷ ተገናኝታለች። አብርሽም ደግሞ ትላንትና ከእናቱ ጋር ተዋውቋል ማለት ነው። ተዋውቃ አድርጓል ማለት ነው። በዚህ አጋጣሚ እኔ በጣም ነው ደስ ያለኝ እና እባካችሁ እዚህ ጋር ማለት ነው በማያገባችሁ በሰው ህይወት አትግቡ ማለት ነው። እናንተ በማይመለከታችሁ ነገር ይመለከተኛል ብላችሁ ጥልቅ ብላችሁ አትግቡ ማለት ነው። አንዳንድ ሰዎች በተለይ ደግሞ አንድ ቲክቶክ ላይ ያለች እና እንደውም አካውንቷ ራሱ የእኛ family ቢያጠፋባት እንዴት ደስ እንዳለኝ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሆኑ እና እባካችሁ እዚህ ጋር እኛ ምንም ነገር የሚያገባን ነገር የለም። ሲቀጥል ማለት እናት እና ልጅ ተገናኙ አለቀ እና ክብር ባህል የሚባል ነገር ስለ እነሱ አያገባችሁም እናንተ ማለት ነው፣ አይመለከታችሁም። በቃ የመጣላችሁ ቪዲዮ አይታችሁ ማለፍ ነው ያለባችሁ። ከወደዳችሁ ጥሩን comment ማስቀመጥ፣ ካልወደዳችሁ ደግሞ እልፍ ብላችሁ መውጣት ነው ያለባችሁ ማለት ነው። ምክንያቱም ማለት ነው አብርሽን በምትጥሉ ነገር የምታጡ ሰዎች ማለት ነው እውነት ለእናንተ እኔ ምን ብዬ እንደምናገራችሁ አላውቅም። ሰው እስቲ እናትና ልጅ ሲገናኝ ምን አይነት ሀዘን ነው የሚሰማችሁ እናንተ ማለት ነው። እናንተ ስታስቡት ምን አይነት ስሜት ነው ያላችሁ? እና ባካችሁ በተለይ ደግሞ ማለት ነው እውነት አንድ ቲክቶክ ላይ ያለች ማለት ነው ሁሌም አሁን ደግሞ ሰሞኑ ምንድን ነው የምትለው? እኔ እሷ ብላለች ብዬ አልልም። ምክንያቱም ይሄ ቪዲዮ የሚያየው አለና ለሚያየው ራሱ ክብር ሊኖረኝ ይገባል። የሚከታተሉኝ የሚያበረታቱኝ እህቶች ያሉ ለእነሱም ራሱ ክብር ይኖረኛል። እኔ አንድ ሰው ተናግረዋል ብዬ እዚህ ጋር መጥቼ መናገር አልፈልግም። ግን በአብርሽና በሩታ ጉዳይ ማለት ነው መቼም ወደ ኋላ አልልም ማለት ነው። ሲቀጥል ደግሞ በእናት ጉዳይ ማለት ነው እናት ማንኛውም ነገር ትሆን በቃ ባህልን ሳታከብር እናቱ ቤት ሄደች፣ እሱ ቤት ሄደች፣ እንዴት ትገባለች? እናንተ ምን አገባችሁ? ቆይ እስቲ እናንተን ልጠይቅ። እዚህ ጋር ያረገችው እሷ፣ የሄዱት እሷ፣ የዘየሯት እሷ፣ የተገናኘን እነሱ አይደል? እናንተ እዚህ ጋር ያልተጻፈ ደብዳቤ ለምንድን ነው የምታነቡት እንዴ? እናንተ እነዚህ እኮ ልጆች ታግሰው ስንት ነገር አሳልፈው ለዚህ ቀን ስለደረሱ አልሐምዱሊላህ እኔ ደስ ብሎኛል ማለት ነው። እንዴ ለባህል ብዬ እኔ ከልጄ ጋር መገናኘት የለብኝም? እናት ለባህል ብላ ባህላችን ነው ብላ ልጇ የነፈቀቻት ልጇ ማግኘት የለባትም? ምንድን ነው የምትሉት አንዳንድ ሰዎች ማለት ነው። እውነት ይሄ ደግሞ ለአብርሽና ለሩታ የአንገት የሚያስደፋ idea ሊሆን አይችልም ማለት ነው። እንኳንም ደስ አላቸው፣ እንኳንም ተገናኙ። እኔ በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። ሲቀጥል ደግሞ እባካችሁ በእናንተ በአንዳንድ የመጣ አንዳንድ ሰዎች በጣም መጥፎ አመለካከት ያላችሁ እህቶቼ ማለት ነው እውነት በእናንተ ብዙ ሰው የሚጎዳ ሰው አለ እንዴ። ሴት ልጅ ደግሞ እንደዚህ ስታደርግ በጣም ይደብርበታል፣ በጣም ያስጠላባታል ማለት ነው። እንዴ እኛ እኮ ይሄን ኢንተርኔት ይሄን እኮ ሚዲያ ላይ ጥለነው እኮ ነገ ሀገራችን የምንገባ ነው። እያንዳንድሽ ማለት ነው ነገ ሀገር ስትገቢ ማለት ነው እውነቴ ነው ምልሽ እንደዚህ የምትሳደቢ ትዘጊ ያልሆነ ያልሆነ ትርፍ ቃል አምጣችሁ የምትናገሩ ሴቶች ነገ ሀገራችሁ ስትገቡ ይቆጫችኋል። ምክንያቱም አሁን የመዳም ዋይፋይ ተመቻችሁ፣ በቃ እንደፈለጋችሁ ትሳደባላችሁ፣ እንደፈለጋችሁ የእናትን ፎቶ ትዘቀዝቃላችሁ፣ ወንድ የማይናገር ንግግር ወጥታችሁ ትናገራላችሁ። እባካችሁ በእናንተ የመጣ ማለት ነው ጨዋውና ራሷን ጠብቃ ቤተሰቦቿን አክብራ ለምትኮምንተው comment መጥፎ ጥሩ comment እየኮመንተች እውነት ምን ይሁን ብላ የምተሳሳ እህቶች አሉ። በጣም ጥሩ ጥሩ ጀግና ጀግና እህቶች አሉ። ግን በእናንተ የመጣ በአንዳንድ አረብ ሀገር ባላችሁ ሴቶች የመጣ እየተባልን ብዙዎችን እየተሰደብን ነው። እውነት ቲክቶክ ላይ ተደቅናችሁ ቲክቶክ ላይ ተሰቅላችሁ የእሷ እናት እንደዚህ ናት፣ ክብር የላትም፣ ክብር እንዴ! አንቺ መጀመሪያ ክብር ለእናትሽ ክብር ይኑር። አንቺ እውነት እናት ካለሽ እናት ምትወጂያት ከሆነ እኔ እንጃ። እሺ የአብርሽና የሩታን እናት አትውደጂ፣ ችግር የለውም። ግን የራስሽን እናት ምትወጂ ከሆነ የምታከብሪያት ከሆነ ለእሷ ትንሽ ቦታ ካለሽ ማለት ነው ለሌላ ሰው እናት ቦታ ሊኖርሽ ይገባል። አንቺ እንደዚህ እያላጋችሁ ካፋችሁ የማይወጣ ነገር የለም የምትሳደቡ ሴቶች ማለት ነው። በጤናችሁ ነው ግን ትክክለኛ ናችሁ? እኔ ትክክለኛ ናችሁ ብዬ አላምንም እውነት። በቃ አብርሽና ሩታ ደከሙ። ለፍቅራቸው ያለ ነገር ነው፣ ሰው የሚያረገው ነገር ነው ያረጉት እስከ ዛሬ ማለት ነው። ለፍቅራቸው ነው እንጂ እነዚህ ልጆች ከሰው ቤት ሰው ቤት ሂደው አልሰረቁም።
ከሰው ሰው ሰው አልገደሉም፣ እውነት ለመናገር ማለት ነው። በቃ ለፍቅራቸው ያላቸውን ስለሚዋደዱ ስለሚፋቀሩ እንኳንም ታገሉ፣ እንኳንም ለዚህ ደረጃ እንዲደርሱም ደግሞ አላህ እንኳንም ረዳቸው። እውነት የሰውን ደስታ አትንጠቁ አንዳንድ እህቶቼ ማለት ነው። እውነት በጣም ይደብረባቸዋል፣ በጣም ያስጠላል ማለት ነው። እዚህ ጋር ትላላችሁ አብርሽና ሩታ ስለምትወጂ ነው፣ ለአብርሽና ለሩታ ነው እንጂ ለራስሽ ህይወት የለሽም የምትሉት እኔ አብርሽና ሩታ ስለወደድኩ አይደለም። አዎ በእርግጥ ወዳቸዋለሁ፣ ከምንም በላይ ወዳቸዋለሁ። ምክንያቱም እነዚህ ልጆች ሰው እያሳደጉ ሰው እየተሸከሙ በእነሱ idea ብዙ አለ እንዴ፣ ስንት ሰው አለ ብር እየሰረቀ ስንት ነገር እያደረገ የሰውን ሰው እየዘረፈ የሚበላ ማለት ነው፣ የሚለብስ ማለት ነው፣ የሚጠጣ ማለት ነው። አብርሽና ሩታ ምን አረጉ? ሰርተው ስለተለወጡ ሰርተው ተለውጠው ደግሞ ለሌላው ገና ደጋፊ ሆነው ስለቆሙ ምን አረጉ? እስቲ አብርሽና ሩታ ስንት የሚያረግ ስንት ጉድ የሚሰራ አለ። ለምን እናንተ እውነቱ ነገር ሲነገራችሁ አብርሽና ሩታ ስለምትወጂ ነው ትላላችሁ? አዎ እኔ ስለምወደው ነው። አብርሽና ሩታ እኮ ጥሩ ነገር ባይሆኑ መልካም ስራ ባይኖራቸው እንደ ማንኛውም ነገር ቢሳደቡ ወይ ወጥተው ምላስ ቢሰጡ ምላሽ የሆነ ነገር ቢሰጡ ቢለቃቀሙ እኛም ልንወዳቸው አንገባም። ግን በምንድን ነው? በመልካምነታቸው፣ በሰው በማዘናቸው፣ የፈለገ ነገር ይምጣ መልስ አለመስጠት በጣም ጀግና ናቸው። እውነት የአብርሽን ጀግንነት ማለት ነው። እኔ በትላንትና ፎቶ ብቻ በትላንትና በሃይሚ በኤፍሬም ፎቶ ብቻ ነው በቃ እስከ ዛሬ በጣም ነበረ ማደንቀው። አሁን ደግሞ በተለይ ከምወደው በላይ እንድወደው አድርጎኛል። ምክንያቱም አንድ ወንድ ቢሆን ቤተሰቤን እንደዚህ እንዴት ታደርጊያለሽ ብሎ ላጎቱ ልጅ መጥቶ መልስ ይሰጣት ነበር። ግን እሱ ምን አደረገ? መልስ ሳይናገር ምን ሳይል ምን የመልስ ምት ማለት ነው። ቦታዋን የሚያስገባት ነገር በዝምታ ገዳይ በዝምታው ማለት ነው አስቀምጦላታል ማለት ነው። እና እባካችሁ ከጋሽዬ ልጆች ለምን ከጭንቅላታችሁ አትወርዱም እንዴ? ስንት ጉድ የሚሰራለ YouTuber ማለት ነው። እና እባካችሁ በተለይ ደግሞ ለእናት ክብር ይኖራችሁ። አብርሽና ሩታ ግድ የለም ታግሰው ለፍተው እስከ ዛሬ ደርሰዋል። አሁን ደግሞ ማንም ሊጥላቸው አይፈልግም። በቃ ማዘርም ተናግረዋል ትላንትና ማለት ነው። የሩታዬ ማዘር ተናግረዋል። አንድ ነገር ለሰላም ነገር እንሩጥ፣ ለመጥፎ ነገር አንሩጥ። እኛ አበሻ ስንባል እውነታቸው ነው፣ ትክክል ናቸው። እኛ አበሻ ስንባል ለመጥፎ ነገር ነው እንጂ የምንሮጠው ለኸይር ነገር መቼም አንሮጥም ብለዋል። እውነታቸው ነው። አፌ ቁርጥ ይበልልኝ የኔ ማዘርዬ፣ አላህ ይጠብቁት እውነት። እና እናንተ እንደዛ ናቸው። አሁን ለኸይር ነገር መሯሯጥ ሳይሆን የምትፈልጉት አብርሽና ሩታ ሰሞኑ ደግሞ ነገሩ በምንም በምትጠሯቸውና በምታነሷቸው ነገር ጠፍቶ ነበር አብርሽና ሩታ ማለት ነው ግን አሁን በዚች 2 ቀን ያው ማዘርን ከሩታም ተገናኝተዋል። በዛ ምክንያት ደግሞ እየተንሸራሸራችሁ ነው። ተው አይብላችሁ፣ ቀስ በሉ፣ ተረጋጉ። እውነት የሰው ልጅ ደግሞ ረጋ ሲል አስታውሎ ሲያይ እና አንድ ሰው ማለት ነው በልቶ ወይም ተኝቶ ሊነሳ አይደለም፣ አይምሮም ለብዙ ነገር ይጠቅመዋል ማለት ነው። እና አይምሯችሁ ደግሞ ለኸይር ኸይር ነገር ከነዚህ ልጆች ደግሞ እስቲ እራቁ ማለት ነው። ተዋቸው፣ ይስሩ፣ በቃ በደንብ ይደጉ፣ እኛንም ያሳድጉ። እና በዚሁ አጋጣሚ እውነት ለመናገር ማለት ነው አብርሽ እኔ ከሌላ ጊዜ ፍቅር የበለጠ እንደወደውና የበለጠ ደግሞ እንዳደንቀው በቃ በጣም አድርጎኛል። አላህ ይጠብቀው ከመጥፎ ነገር እና ውድ ቤተሰቦቼ bye።